ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል።
በቀን ስንቴ ታመሰግናለህ እግዚአብሔርን?
አንድ አምስቴ።
አምስቴ። በምን በምን ምክንያት?
አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ።
ሰላም ሰላም ውድ ቤተሰቦቼ እንደምቆያችሁልኝ፣ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንግዲህ እንደተለመደው ለእናንተ ይጠቅማችኋል፣ ያስተምሯችኋል፣ እንዲሁም ደግሞ ቁም ነገር ታገኙበታላችሁ ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደሚጠቅማችሁ ምንም ጥርጥር የለኝም። እናም ለዚህ ጠቃሚ መንፈሳዊ ቻናል አዲስ ሆናችሁ እንዲሁም ደግሞ ለመጀመሪያ ጊዜ ይህንን ቪዲዮ እያያችሁ ያላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይህንን ቪዲዮ ስትጀምሩት like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮቹ እንሄዳለን። አብራችሁን ቆዩ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ።
አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድነው ሰላም አጥተን የምናድር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ አላበጀሁም አላወቅኩም አዎ እዩብኝ ስንል እንነቃለን። ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ይህን እናድርግ።
በቀን ስንቴ ታመሰግናለህ እግዚአብሔርን?
አንድ አምስቴ።
አምስቴ። በምን በምን ምክንያት?
አንደኛ በጸሎት ጊዜ ሰው ሲጠይቅህ፣ ምክንያቱም ሰው አሁን ሲጠይቅ እግዚአብሔር ይመስገን ነው ያለብህ። አንድ ነገር እንኳን ብታጣ ምን ብትል እግዚአብሔር ነገ ሌላ ጊዜ አለው። የዛኔ እንኳን እንደዛ ኢዮብ ታግሶ ታግሶ መጨረሻ ላይ ተሰጥቶታል አይደለም? ልጆች ሁሉ ጠፍቶበት ነበር። ሚስቱ ልታሳስተው ሞክራ ነበር በሰይጣን ምክንያት። ግን እንደዛ መሆኑ ለፍቶ እንትን ብሎ ግን መጨረሻ ላይ እንትን ብሏል ማለት ነው። ብዙ ልጆችን ወዳ የነበረው ሀብት ተመልሶለታል። እነዛ 100 በጎቹ ፍየሎቹ በሙሉ ተመልሶለታል።
በምን?
እግዚአብሔር ይመስገን በማለት።
ዓለማዊ ትምህርት ቤት ስትማር እንደው የሚከብድህ አላፈናፍን ያለ ትምህርት አለ?
አማርኛ።
አማርኛ ይከብዳል?
በጣም።
ምኑ ነው የሚከብድህ?
ሁሉም ሰው ቀላል አድርጎ ሊያስበው ይችላል። ግን እያደክ እያደክ ስትመጣ እየጠጠረ እየጠጠረ አሁን ለምሳሌ ማጣመርና መነጠል።
ማጣመር ምንድን ነው? እስኪ ምሳሌ ስጠኝ።
ለምሳሌ በሬና ዎች ሲጣመሩ በሬዎች ይሆናል። እንደዛ መነጠል ደግሞ አትክልቶቻችን አትክልት ኦቻችን እንደዛ እሱ ቀላሉ አይደለ?
አዎ ነገሩ ተውላጠ ግስ፣ ተውሳከ ግስ፣ ምህጻረ ቃል ምናምን የሚባሉ ደግሞ እየከበዱ የሚሄዱ ነገሮች አሉ። የኢትዮጵያ መሰረታዊ ቋንቋ ምንድን ነው?
መላእክቶች ይግባቡበት የነበሩ ግዕዝ ነው። ከዛ በኋላ ግን ባቢሎን ግንብ በሚያደርጉበት ጊዜ አንድ ጦር ሲወረውሩ አብን ወጋ ነው ይላሉ። አንድ ጦር ሲወረውሩ ወልድን ወጋ ነው ይላሉ። አንድ ጦር ሲወረውሩ መንፈስ ቅዱስን ወጋ ነው ይላሉ። ጦር ከዛ የእግዚአብሔር ፍቃድ ስላልሆነ ያንን የባቢሎን ግንብ ቋንቋቸውን አዘበራርቀባቸው መጥረቢያ ስለው መዶሻ ያመጣለታል። ሚስማር ሲለው እንትን አካፋ ያመጣለታል። ስለዚህ መጀመሪያ ቃል የነበረው ግዕዝ ነው።
ግን እርግጠኛ ነህ የመጀመሪያው የዓለም ቋንቋ ግዕዝ እንደነበር? ምንድን ነው ማስረጃ?
ማስረጃዬ ከታሪክ ማህተም። ታሪክ ማህተም።
ታወራው ነገር በሙሉ ትልቅ ሰው የሚያስብል ነው። ግን ከኩዮች ጋር ትጫወታለህ?
እንዲያው።
ምን ትጫወታላችሁ?
መዝሙር ይባላል አይደለ? የመጨረሻው part በሱ መዝሙር ትላለህ።
ምን አይነት ነው? እስቲ አጫውተኝ።
ደስ ይበለን ደስ ይበለን አምላክ አለ መሀላችን ምን ይከፈል ለዚህ ስራው ገናና ነው አምላክ ክብርህ በህ ሌላ ነገር ትመሰርታለህ ማለት ነው።
ጀምርሽ፣ ገብቶኛል።
ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቢ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ
ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ እስመ ለዓለም እስመ ለዓለም ምሕረቱ እስመ ለዓለም።
ም ምስራቀ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳይ ይህ ይለይብኛል ሚካኤል።
አዎ ጎበዝ፣ በጣም አሪፍ ጨዋታ ነው። ስለዚህ መዝሙር የምትችሉ ልጆች በየቤታችሁ ይህን ጨዋታ እንድትጫወቱት እጋብዛችኋለሁ። ኢትዮጵያ ያላት ጥሩ ነገር ምንድን ነው ለአንተ?
እንግዳ ተቀባይነቷ።
የሚጎላትስ ምንድን ነው ብለህ ታስባለህ?
አሁን ሰላም፣ ፍቅር፣ አንድነት።
ግን እንደው አሁን ኢትዮጵያ ውስጥ ያለው አሁን የጠቀስከው ችግር ይፈታል የሚል ተስፋ አለህ?
በጸሎት ከተጋን በደንብ ይፈታል። ማለትም ሙስሊሞችም በራሳቸው ሃይማኖት፣ እኛን ክርስቲያኖችም በራሳችን ሃይማኖት በጸለይን፣ ከጾምን፣ ከሰገድን ያ ነገር ይፈታል ያለምንም ጥርጥር። የዛኔ እንኳን የነነዌ ህዝቦች ማለት ነው እዛ እግዚአብሔር ሊያጠፋቸው በነበረ ጊዜ በእሳት ዮናስ በተነበየ ጊዜ እናንተ ካልጸለያችሁ 3 ቀን ሙሉ ካልጾማችሁ እንትን ያጠፋችኋል እግዚአብሔር አላቸው። ከዛ በኋላ የዛች 3 ቀን ሙሉ የዛ በጣም ብዙ ኃጢአት ሰርቶ 3 ቀን ሙሉ ጾሞ ጸልዮ የዛኔ እንኳን ጥጃ ከእናቷ ተለይታ ጾሞ ራሱ ያንን ነገር ሰላም ማግኘት ችሏል ማለት ነው። ስለዚህ እኛ እንደዛ ካደረግን፣ ከጾምን፣ ከጸለይን፣ ከሰገድን፣ በፍጹም ልቦና እግዚአብሔርን ከለመንን ይሄ ነገር ይሳካል።
እንደው ስትታዘብ አፍሪካ ውስጥ መሪዎች ብዙ ጊዜ ህዝቡን የሚፈልጉት ለምንድን ነው?
ለውትድርና።
ይገርማል። የአፍሪካ መሪዎች ለጦርነት ሲጠሩ ብሔር፣ ጎሳ ምናምን አይመርጡም።
አይመርጡም።
አንድ ነን ይሉናል ለጦርነት ሲጠሩን ማለት ነው። ከዛኛ ደግሞ ለችግራችን ስንጠራቸው፣ ለምሳሌ ስራ ፈልገን ስንሄድ፣ ከነሱ ደህንነታችን እንዲጠብቁልን ፈልገን ስንሄድ፣ ጥያቄ ይዘን ስንሄድ ግን ብሔር ምንድነው፣ ጎሳ ምንድነው ይሉናል አይደለ? ቋንቋህ ምንድነው ይሉናል። እንግዲህ ለመሪዎቻችን እግዚአብሔር ልቦና ሰጥቷቸው ሁላችንንም ልክ ለጦርነት ሰሞን ለምርጫ ሰሞን እንደሚወዱን በችግራችንም ሰሞን ደግሞ ሁልጊዜ እንደዛው እንዲወዱን ያርግልን።
አሜን።
ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ። ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቆብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርሶ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። በድፍረት እንደዚህ ማለት ማለት ነው። ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል። ማን ነው መስዋዕታችን? መድኃኔዓለም። ክህነቱ ተሽሯል። ማን ነው ሊቀ ካህናታችን? ኢየሱስ ክርስቶስ። ታዲያሳ ሊቀ ካህናታችን ክርስቶስ ነው። ካህን አያስፈልግም። ኧረ ሞኙ! ክርስቶስ ብርሃናችን ነው። ፀሐይ አያስፈልግም? ክርስቶስ የሕይወት ውሃ ነው። ውሃ አያስፈልግም? ክርስቶስ የሕይወት እንጀራ ነው። እስኪ ጀግና ከሆንክ ጦምክን እደር እንጀራ ነው እያልክ አይሆንም። ሁሉም እንዳገባቡ ነው። ክርስቶስ የሕይወታችን ነው። በዚህ አድሮ መገበን እንላለን። ስለዚህ አሁን እኛ የምናመልከው እግዚአብሔርን ነው። በአዲስ ኪዳን ምን ቢደረግ አሁን ታቦት ተሽሯል የሚለው የብሉይ ኪዳኑን ይዘን በግ የምናርድበት መሰለው አይደለም። የክርስቶስ ስጋና ደም የሚሰዋባት ነው። ወብነ ምሥዋዕ ይላል። ተመልከቱ፣ ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 10 ላይ ሲናገር እነዚያ ሊቃነ ካህናት ሊበሉት የማይቻላቸው መስዋዕት ያለበት መሰዊያ አለን ይላል። አሁን ይህን በአዲስ ኪዳን የክርስቶስ ስጋ የክርስቶስ ደም የሚቀርብበት ነው። ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ ስም ይጻፍበታል። የክርስቶስ ስጋና ደም ይቀርብበታል። እንቆርብበታለን። ክርስቶስ በታቦቱ ላይ ይገለጣል። ለምን የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲህ የእግዚአብሔር ታቦት ብቻ አትሉ? እንግዲህ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላለህ? የኢየሱስ ወንጌል አትልም ዝም ብለህ? ለምንድን ነው? ወንጌሉ የክርስቶስ ሲሆን ቅዱሳን እንዲጠሩበት ግን ፈቅዶላቸዋል። ጻድቃንሰ ይበርሁ ምስቤተ እደ፣ ተመልከቱ፣ በመንግስተ አቡሆሙ ዘበሰማያት። ጻድቃን በአባታቸው መንግስት ሰባት እጅ ያበራሉ። ቤተ ክርስቲያን የእግዚአብሔር መንግስት ናት። ታቦት የክርስቶስ የመንግስቱ መገለጫ ነው። በታቦቱ ላይ ስማቸው ይጻፋል። ስማ ምንድን ነው ያለ እሱ ራሱ? እንዲሁ እኮ ሰው እኮ ጅል ነው በእውነቱ ማለት ነው። ምን ብሏል ጌታ ራሱ ማለት ነው? አርድእቱን ሂዱ እስቲ ያስተምራችሁ ነው ብሎ ሲልካቸው አጋንንት ገረሩ ለነ በስምከ እያሉ አጋንንት እኮ ተገዙልን ጌታ፣ አጋንንትን እኮ አንቀጠቀጥናቸው እያሉ ደስ እያላቸው መጡ። ኋላ ሲመጡ ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው አላቸው። በሰማይ ወረቀት አለ? በሰማይ ጸሐፊ አለ? በሰማይ ቀለም አለ? የለም። ስማችሁ በሰማይ ስለተጻፈ ያለው በምን መዝገብ ነው? የሰማይ መዝገብ የተባለ የሥላሴ ልብ ነው። ታዲያ የቅዱሳን ስም በሥላሴ ልብ ሊጻፍ ከተፈቀደለት በታቦት ላይ ተጻፈ ብሎ እግዚአብሔር ይከፋዋል? በልቡ እኮ ጽፎናል። እንዲያውም እኮ በእጄ ላይ ቀርጫችኋለሁ ነው የሚለው በትንቢት ሲናገር። ክርስቶስ እኮ እዚህ ላይ እጁን የተወጋ እኮ የእኛን ስም እጆቹ ላይ ለመጻፍ ነው። በችንካር ቀለም ነው የጻፈን። የቅዱሳን ስም በሥላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ? እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽሕናቸውን ለጠበቁ እኔን ላገለገሉ ሁሉ በቤቴ በቅጥሬ መታሰቢያ እሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል። ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀረጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል። እምናመልክ እግዚአብሔርን በቅዱሳን ስም ይጠራል። ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል። በአንድ ቤተ ክርስቲያን እናምናለን የምንለው ለዚህ ነው። በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል። የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን። ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ይሁብ ኃይለ ወጽንዐ ለሕዝቡ፣ የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል። ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል። ለአብርሃም ያደረገውን፣ ለይስሐቅ ያደረገውን፣ ለያዕቆብ ያደረገውን አንስተን እናመሰግነዋለን። ስለዚህ ዛሬ ታቦት የምናከብርበት ምክንያት ከዚህ የተነሳ ነው። የመጨረሻ ደግሞ ህዳር 21 ቀን ዘካርያስ ርእየ ተቅዋመ ማኅቶተ የተባለባት ደግሞ ህዳር 21 ቀን በብሉይ ኪዳን ዘካርያስ የተባለው ነቢዩ ዘካርያስ የዮሐንስ አባት ሳይሆን ሌላ ዘካርያስ ነው። በዛሬ ቀን ሰባት መቅረዞች ሲበራ ቤተ ክርስቲያንና ድንግል ማርያምን በራእይ ያየበት ቀን ነው። ህዳር 21 ቀን ድንግል ማርያም እናከብራለን። ለዚህ ነው ድንግል ማርያምን በመቅረዝ አምሳል አይቷታል። ሰባቱ አዕጹቅ ፍጹም ክብሯ ነው። ከሷ ላይ ያለው ብርሃን ኢየሱስ ክርስቶስ ነው። ከሷ ላይ ያለው ብርሃን መቅረዚቱ ድንግል ማርያም ናት። ዘይቱ በእሷ ያደረው መንፈስ ቅዱስ ነው። ያንን ያየበት ቀን ስለሆነ አሁን እንግዲህ አይ መቅረዝ እዚህ ተቀምጧል፣ እየበራ ነው። መቅረዙ እዚህ እየበራ አረ እኔ የዚችን መቅረዝ አልፈልጋት ብለህ ወደዚያ ማዶ ብትሄድ ጨለማ ይውጣል። መቅረዚቱ ድንግል ማርያም ናት። በእሷ ላይ የተገለጠው ብርሃን ደግሞ ኢየሱስ ክርስቶስ ነው። ይህንን ይዞ ሊቁ ቅዱስ ያሬድ ምን አለ? እንዲህ ይላል፦ ዘዘካርያስ ተቅዋመ ወርቅ ዘሕዝቅኤል ዕጹት ምስራቅ ይእቲ ማርያም ዘውዳሴሃ ዕሙቅ ብሎ ይናገራል። የዘካርያስ የወርቅ ምንድናት? መቅረዝ። የሕዝቅኤል የምስራቅ ደጃፍ ምስጋናዋ ጥልቅ የሆነ ተቀርቶ የማያልቅ ያች መቅረዝ ይለዋል ማርያም ናት ይላል። ብርሃን የተገለጠባት፣ ለጨለማው ዓለም ብርሃን የተገለጠባት፣ ለደነቆረው ዓለም አካላዊ ቃል የተነበበባት፣ ለሞተው ዓለም ሕይወት የተገኘባት ይቺ ይለዋል ማርያም ነው። ስለዚህ ህዳር 21 ቀን ድንግል ማርያምን በመቅረዝ አምሳል ያየበት ቀን ስለሆነ የእናቱን ፊት ለማየት ከእሷ ላይ ያደረውን እግዚአብሔርን አይቶ ፊቱን ለመጥገብ ህዳር 21 ቀን እናቴን ተሰብስባችሁ እናቴን ከባችሁ ቁሙ ለማርያም እግትዋ ለጽዮን ድንግል ማርያምን ክበቧት። ለምን? እግዚአብሔር አድሮባታልና። ሀገሩ ለንጉሥ አብይ። አሁን እናመሳስል እንተርጉምና እንጨርስ። ከቃሉ ጋር ናችሁ።
እግዚአብሔር ከሁላችን ጋር ይሁን
ማለት ነው። ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። ከቪዲዮቹም ትልቅ ሀሳብን ወይንም ቁም ነገርን እንዳገኛችሁበት ምንም ጥርጥር የለኝም። እናም ይህ ቪዲዮ ካስተማራችሁ ወይንም ጠቅሞኛል ካላችሁ like በማድረግ እንዲሁም ደግሞ ይህ ይጠቅመዋል ብላችሁ የምታስቡት ሰው ካለ share በማድረግ እንዲሁም ደግሞ ያላችሁን ሀሳብ አስተያየታችሁን በ comment ስፍራ ላይ አስቀምጣችሁልኝ እኔ ለተሻለ ነገር እንድዘጋጅ ማለት ነው እንድታስቀምጡልኝ ስል በአክብሮት እጠይቃችኋለሁ። እንዲሁም ለዚህ ጠቃሚ መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን። ሰላም ቆዩልን።
አንገቱን ፍጹም።